እንግዲህ ውብሸት እንደሰማችሁት ነው ከታሪኩም ከመድረኩ ላይ ውብሸት አገር ወዳድ፣ ሰው አፍቃሪ እና ባህሉን የሚወድ፣ በተለይ እምልሽ ማንም ሰው ራሱን ትልቅ ለማድረግ ጥረት ማድረግ አለበት የሚል በጥረት የሚያምን፣ አሁን ለምሳሌ እሱን ስታዩ የተለያየ ሀገር እየሄደ ሰርቲፊኬትም ነው ሲሉት ይማራል፣ ዲፕሎማ ነው ሲሉትም ይማራል። የግድ ዶክትሬት እና ማስትሬት ልማር አላለም። ከስር ነው የተነሳው፣ በኋላ ነው እያደገ የመጣው። የአሁኑ ትውልድም እንደዚሁ አንደኛ አስተሳሰብን ሳይንቅ፣ ሁለተኛ ክፉና ደጉን ለመለየት ልባዊ ፍቅር ሊኖረው ይገባል። ሀገር የእግዚአብሔር ነች። ሀገረ እግዚአብሔር፣ ሀገርሽን ስትወጂ ደግሞ እግዚአብሔር ይወድሻል፣ ከፈጣሪ ጋርም ያስታርቃል ሀገርን መውደድ። እና ይህን ሰብአዊነትና ሀገርን መውደድ ከፈጣሪ ጋር የሚያስታርቅ መሆኑን በአርአያነት የወሰድነው ከጋሽ ውብሸት ነው። በቤቱ ስትሄጂ ሳይጸልይ አይቀመጥም። ቢሮ ስትሄጂ መጀመሪያ ቢሮ ከፍቶ ገባ፣ ጸልዮ ጸሎቱ ሲያበቃ ነው ጸሐፊው የምታስገባው። ሳይጸልይ እኔ ካወቅኩት ወደ 31 ዓመት ነው። አንድ ቀን ቢሮ ሄደን ሳይጸልይ ስራ ጀምሮ አያውቅም። ሁልጊዜ ደግሞ አይተሸዋል፣ ቅድም አለኝ ብለህ አትኩራ፣ የለኝም ብለህ አትፍራ፣ ህቡዕ ነውና የአምላክ ስራ ይላል። የአምላክ ስራ ስውር ነው፣ የሚመጣበት አይታወቅም። ድሃ ነው ያልከው ሀብታም ሊሆን ይችላል። ሀብታም ያልከው ድሃ ሊሆን ይችላል፣ ሊያጣ ይችላል። ስለዚህ እነዚህን ሁለቱን አጣጥመህ አብረህ ከያዝካቸው፣ ፍቅር በውስጥ ካለ ሀገር ትወድሃለች፣ ህዝብም ይወድሃል የሚለን አባት ነበር። በመጨረሻ ማንኛችንም ሀገር መውደድን፣ ሰውን ማክበርን፣ እርስ በርሳችን መፈቃቀርን እግዚአብሔር እንዲሰጠን መመኘትና ለቤተሰቡ መጽናናትን እንዲሰጥልን።
ጋሽ ውብሸት በቃ ታላቅ ኢትዮጵያዊ፣ እኔ መጀመሪያ ወደ ኢትዮጵያ ስመለስ የተቀበለኝ ሰው ነው። ብዙ የበጎ አድራጎት ስራም ስሰራ ቦርድ ሆኖ የዛሬ 22 ዓመት በርታ አይዞ ብሎ በጣም ያበረታታኝና የመጀመሪያ እዚህ ሀገር መጥቼ ሙዚቃዎችን ሳወጣ እሱ ነው ያስተዋወቀልኝ። በእውነት ባለውለታዬ ነው። በኢትዮጵያዊነት ላይም ብዙ ነው ያስተማረኝ። የታሪክ dictionary ነው እሱ። በእውነት ጋሽ ውብሸት ለዚች ሀገር ቅርስ ነበር። ስራው ደግሞ ይኖራል፣ በእኛ በሚቀጥለው generation ይቀጥላል እና በጣም ትልቅ ሰው ነበረ። እኔ ሳውቀው 25 ዓመት። በቃ ኢትዮጵያ ስመለስ የኢትዮጵያ አየር መንገድ agent ከቺካጎ ነው ያስተዋወቀኝ። ከኤርፖርት ተቀበለኝ። እሱ ነበር የሚሸኘኝ፣ ለ10 ዓመት እየተቀበለ የሚሸኘኝ እና በጣም በጣም ትልቅ ወዳጅ። ትልቁ ነገር ምንድን ነው? ይኸው እንዳሳቀን ነው የሄደው ወደ እረፍቱ። በጣም humor አለው፣ ቀልድ ይችላል፣ ትምህርት ያውቃል፣ ታሪክ ያውቃል። ታሪክ የኢትዮጵያን ታሪክ dictionary ነው እንዳልኩሽ፣ እንደዛ ነው የማየው። እኔ በጣም ነው miss አደርገዋለሁ። የሚደንቅ ኢትዮጵያዊ ነው፣ ምሳሌ የሚሆን ነው ለብዙ ወጣት generation፣ ለእናንተ ማለት። እሺ።
በ1970ዎቹ መጀመሪያ አካባቢ ወደ ቲያትር ቤት በሄድኩበት ጊዜ ነው ከእሱ ጋር የተገናኘነው። ያን ጊዜ ራስ ቲያትር መርካቶ በነበረበት ሁኔታ እዛ ቲያትር ቤት እንደሄድኩኝ ነው ጋሽ ውብሸትን ያገኘሁት። ጋሽ ውብሸት ያው የራሱ የማስታወቂያ ድርጅት ነበረው በዛን ጊዜ፣ አንበሳ ማስታወቂያ በብቸኝነት በአገሪቱ ውስጥ የነበረ የማስታወቂያ ድርጅት ነበር። የአቶ ውብሸት የማስታወቂያ ድርጅት፣ ሌላ ማስታወቂያ ድርጅት የለም። እና በወቅቱ ደግሞ ብዙ የንግዱ ክፍለ ኢኮኖሚ ያን ያህል የሚንቀሳቀስ ስላልነበረ ማስታወቂያ ያሰሩ የነበሩት የመንግስት ድርጅቶች ነበሩ እና እነሱን ማስታወቂያዎች እየተቀበለ ነበር የሚሰራው ጋሽ ውብሸት። ስለዚህ ከራስ ቲያትር መጥቶ ወሰደኝ። በ1970ዎቹ መጀመሪያ አካባቢ ላይ ወደ 73 74 ዓመተ ምህረት ገደማ። ከዛ በኋላ እንግዲህ ብዙ ጊዜ almost ለ10 ዓመት ያህል ከሱ ጋራ እየጠራኝ ደንበኞቹ፣ የእሱ ደንበኞች ለሱ በሚሰጡት የስራ ትዕዛዝ መሰረት እነዛን ማስታወቂያዎችን በሚሰራበት ጊዜ በተለያየ ጊዜ እየጠራኝ ከሱ ጋር ሰራ ነበረ። እንግዲህ ብዙ አመት አብሬው ቆይቻለሁ፣ አብሬው ሰርቻለሁ። ይሄ ነው። ጋሽ ውብሸት እንግዲህ የኢትዮጵያን ማስታወቂያ ከባህላዊው አንስቶ ወደ ዘመናዊ የማስታወቂያ system ያሸጋገረ፣ እንደገናም ደግሞ ይህንን ኢንዱስትሪ ለማሳደግ ብዙ ዋጋ የከፈለ ሰው ነው። ይሄ ብቻ አይደለም፣ ብዙ ባለሙያዎችንም ያፈራ ሰው ነው ጋሽ ውብሸት። በዚህ በማስታወቂያው ዘርፍ ለሁላችንም ዛሬ እዚህ ደረጃ ላይ ለመድረስ፣ ለእኛ ብቻ አይደለም፣ ለኢትዮጵያ ማስታወቂያ እዚህ ደረጃ ላይ መድረስ ጉልሁ ሚና የጋሽ ውብሸት ነው። ዋናውን የመጀመሪያውን ነገር ሊወስድ የሚችለው የመጀመሪያው credit የጋሽ ውብሸት ነው። ዛሬ ኢትዮጵያ ውስጥ እንደዚህ በስፋት ተስፋፍቶ የምናየው ማስታወቂያ የተለያዩ ባለሙያዎችን፣ አዳዲስ ቴክኖሎጂዎችንም ከውጭ በማስገባት፣ ያለ ስስት ከስሩ ያሉ ሰዎች እንዲያድጉ በማድረግ ለዚህ የማስታወቂያ ኢንዱስትሪ ትልቅ አስተዋጽኦ ያደረገ ባለሙያ ነው። ከሁሉ ነገሩ ሰው ማሳደግ ይወዳል። ምንም አይነት complex የለውም። ማለት በእኔ ሙያ ላይ የመጡ ሰዎች ናቸው ብሎ selfishness አይሰማውም። ሰዎችን ማሳደግና እንደውም ከሱ የተሻለ ሆነው እንዲቀርቡ ጥረት የሚያደርግ ትልቅ ባለሙያ ነው። አስታውሳለሁ። እኔ አንድ ጊዜ በሰራሁት ማስታወቂያ በቃ ለማስታወቂያ አዲስ መንገድ የከፈተ ነው የጥላሁን ማስታወቂያ ብሎ የተናገረው፣ አንድ የጫማ ቀለም ማስታወቂያ በሰራው ጊዜ፣ ማምለጥ ነው የሚሻለው፣ ለጫማው በኋላ ይታሰብበታል የሚለውን ማስታወቂያ በሰራው ጊዜ የምስጋና ደብዳቤ ሁሉ ነው የጻፈልኝ ጋሽ ውብሸት። እና በጣም encourage የሚያደርግ፣ ባለሙያ እንዲወጣ፣ ባለሙያ እንዲያድግ የሚፈልግ ትልቅ ባለሙያ ነው። በዛ ላይ disciplined ነው። ሙያውን በተመለከተ ወዲያና ወዲህ አያውቅም። ስራ ስራ ነው ጋሽ ውብሸት ጋር፣ በምንም ተአምር ከማንም ጋራ አይደራደርም። እና እነዚህ በጣም ትልቅ quality ዎች ናቸው። እነዚህን quality ዎች ነው እንግዲህ ትቶልን ያለፈው። ይሄ ነው። ምን እንግዲህ ምን አይነት ቃላት እናመጣለን? እኔ I don't know፣ ምን ሁሉም ሰው የሚሄድበት ነው። ተራውን እየጠበቀ ሁሉም ሰው በጊዜው የሚሄድበት መንገድ ነውና ስለዚህ ይህንን ትልቅ ባለሙያ በማጣታችን ሀዘኑ የሁላችንም ነው። የባለሙያው፣ የሕዝብም የሀገርም ነው። ትልቅ መጽናናት እግዚአብሔር ለቤተሰቦቹ፣ ለሙያ ባልደረቦቹ እንዲሁም ለመላው የኢትዮጵያ ሕዝብ እግዚአብሔር ትልቅ መጽናናትን እንዲያደርግ እመኛለሁ። ይሄው ነው። አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ ውብሸት እንደሰማችሁት ነው ከታሪኩም ከመድረኩ ላይ ውብሸት አገር ወዳድ፣ ሰው አፍቃሪ እና ባህሉን የሚወድ፣ በተለይ እምልሽ ማንም ሰው ራሱን ትልቅ ለማድረግ ጥረት ማድረግ አለበት የሚል፣ በጥረት የሚያምን። አሁን ለምሳሌ እሱን ስታዩ የተለያየ ሀገር እየሄደ ሰርቲፊኬትም ነው ሲሉት ይማራል፣ ዲፕሎማ ነው ሲሉትም ይማራል።
የግድ ዶክትሬትና ማስትሬት ልማር አላለም። ከስር ነው የተነሳው፣ በኋላ ነው እያደገ የመጣው። የአሁኑ ትውልድም እንደዚሁ አንደኛ አስተሳሰብን ሳይንቅ፣ ሁለተኛ ክፉና ደጉን ለመለየት ልባዊ ፍቅር ሊኖረው ይገባል። ሀገር የእግዚአብሔር ነች። ሀገረ እግዚአብሔር። ሀገርሽን ስትወጂ ደግሞ እግዚአብሔር ይወድሻል፣ ከፈጣሪ ጋርም ያስታርቃል ሀገርን መውደድ። እና ይህን ሰብአዊነትና ሀገርን መውደድ ከፈጣሪ ጋር የሚያስታርቅ መሆኑን በአርአያነት የወሰድነው ከጋሽ ውብሸት ነው። በቤቱ ስትሄጂ ሳይጸልይ አይቀመጥም። ቢሮ ስትሄጂ መጀመሪያ ቢሮ ከፍቶ ገባ፣ ጸልዮ ጸሎቱ ሲያበቃ ነው ጸሐፊው የምታስገባው። ሳይጸልይ እኔ ካወቅኩት ወደ 31 ዓመት ነው። አንድ ቀን ቢሮ ሄደን ሳይጸልይ ስራ ጀምሮ አያውቅም። ሁልጊዜ ደግሞ አይተሸዋል፣ ቅድም አለኝ ብለህ አትኩራ፣ የለኝም ብለህ አትፍራ፣ ህቡዕ ነውና የአምላክ ስራ ይላል። የአምላክ ስራ ስውር ነው፣ የሚመጣበት አይታወቅም። ድሃ ነው ያልከው ሀብታም ሊሆን ይችላል። ሀብታም ያልከው ድሃ ሊሆን ይችላል፣ ሊያጣ ይችላል። ስለዚህ እነዚህን ሁለቱን አጣጥመህ አብረህ ከያዝካቸው፣ ፍቅር በውስጥ ካለ ሀገር ትወድሃለች፣ ህዝብም ይወድሃል የሚለን አባት ነበር።